የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን አንደኛ አስቸኳይ ስብሰባውን እንዲያካሂድ መጠራቱ ተሰማ። በዕለቱ ምክር ቤቱ የሚወያይበት አጀንዳ እንደ ወትሮ ባይገለጽም ሌሎች የተገኙ ምንጮች ግን ከተቋቋመ 3 ዓመታትን ያስቆጠረውን የሀገራዊ ምክክር ኮሚሽን ሪፖርት ለማድመጥና በፓርላማ የጸደቀለትን የ3 ዓመት የስራ ጊዜ እንደገና ለማራዘም መሆኑ ተጠቁሟል። በውጭ ሀገር ለሚሰጥ ሕክምና የሀገር ውስጥ ተወካይ ኃላፊነት እንዲወስድ የሚያስገድድ ረቂቅ መመሪያ ተዘጋጀ። የጤና ሚኒስቴርን ፈቃድ አግኝተው በውጭ ሀገሮች የሕክምና አገልግሎት ተቋማት የሚታከሙ ኢትዮጵያውያን የሕክምና አገልግሎት ጥራት ደረጃ ጉድለት፣ የሕክምና ስህተት ወይም የሙያ ግድፈት ቢፈጸምባቸው የውጭ ሕክምና ተቋማት የሀገር ውስጥ ወኪል ካሳ እንዲከፍል የሚያስገድድ ነው ረቂቅ መመሪያው። በአማራ ክልል ድጋሚ በተከሰተው የኮሌራ ወረርሽኝ በቀን ቢያንስ አምስት ሰዎች በበሽታው እየተያዙ ነው ተባለ። በአማራ ክልል ታህሳስ 24 ቀን 2017 ዓ.ም በድጋሚ በተከሰተው የኮሌራ ወረርሽኝ በቀን ውስጥ በበሽታው የሚያዙ ሰዎች ቁጥር በአማካይ ዝቅተኛው 5 ሲሆን ከፍተኛው 18 መሆኑን የክልሉ ሕብረተሰብ ጤና ኢንስቲትዩት አስታውቋል።